በህዳር ወር አጋማሽ ጠቅላይ ሚኒስትሩ በፓርላማው ፊት ተሰይመዋል። ድል አድርገን መጣን በሚል ስሜት መቀለን የፌዴራል መንግስት ያዘት በተባለ በሁለተኛው ቀን የትግራይ ተወካዮች በሌሉበት ፓርላማ ፊት ስለ ትግራይ ሊያወሩ ተሰየሙ። የኢህአዴግ ባለስልጣን ሆነው ኢትዮጵያን በተለያየ መስክ የመሩ ፖለቲከኞችን እያብጠለጠሉ ነው። ከስዩም መስፍን እስከ ሳሞራ ዩኑስ፣ ከጌታቸው አሰፋ እስከ ሴኩቱሬ ጌታቸው ኃጢአታቸው እየተተረከ ነው። ጠቅላይ ሚኒስትሩ እሳቸው በጥፋቱ ውስጥ ምንም እንደሌሉበት አብራርተው ሌሎች ጥፋተኞችና ቀጣፊዎች ስለመሆናቸው ሲገልጹ የፓርላማው አባላት እያጨበጨቡ ነው። በዚህ ሞቅ ባለ ጭብጨባ የቀጠለው የጠቅላይ ሚኒስትሩ ንግግር 3 ሰዓታትን ፈጀ። እርሳቸው ቅን፣ ለሀገር አሳቢ፣ የእናት ጡት ነካሾችን ልክ ያስገቡ፣ የሀገሪቱን ብልጽግና አባት፣ ድንቅ የጦር መሪ፣ አስገራሚ የስለላ ሰው፣ ምርጥ ፖለቲከኛ እንደሆነ የሚያሳዩ ገድሎችን በቀጥታ ቴሌቪዥን በሚተላለፈው ውሎ አብራሩ። የተገደሉ፣ የታሰሩና እየታደኑ ያሉ የህወሓት ሰዎች ደግሞ የተረገሙ ተደርገው በ180 ደቂቃዎች ተነገረላቸው። ከዛም እንዲህ አሉ። አንድም ሰው ሳንገድል መቀለ ገባን። ይህንን የየትኛውም ሀገር ወታደር አያደርገውም በማለት ተናገሩ። የፓርላማው አባላትም በማያባራ ጭብጨባና ሞገሳ አጀቧቸው። በታንክ፣ በመድፍ፣ በድሮንና በአየር የተደረገው ጦርነት ላይ አንድም ንጹሐን ስላለመገደሉ የተደረገው የጠቅላይ ሚኒስትሩ ንግግር አመኔታን አተረፈ። ቀጠሉናም ስለ መቀለ አወሩ። በመቀለ አንድም ሲቪል ሳይሞት special force ኡ ከተማዋን ተቆጣጥሯል። እነዚህ ንግግሮችን ያመኑ ሰዎች ቀላል አልነበሩም። ይህንን ንግግር እንደወረደ የተቀበሉት የእርሳቸው ደጋፊዎችና ለህወሓት ጭልጥ ያለ ጥላቻ ያላቸው ሰዎች አሊያም የጦርነትን ባህሪና በትግራይ የተደረገውን ጦርነት ያላወቁ እንደሆኑ ግን ይገመታል። ጦርነቱ በአየር፣ በምድር፣ በሰው አልባ ጀቶች፣ በታንክ፣ በመድፍና በሁሉም ዘመናዊ መሳሪያዎች መሆኑን የሚያውቁ ሰዎች ግን ይህ የጠቅላይ ሚኒስትሩ ንግግር አላሳመናቸውም። ይልቁንም ይችን የጠቅላይ ሚኒስትሩን ንግግር መዘው የመንግስታቸውን ውሸታማነት ለዓለም ለማጋለጥ ተጠቀሙበት። እራሳቸው ጠቅላይ ሚኒስትሩ የሾሟቸው የትግራይ ክልል የጤና ቢሮ ኃላፊ የሆኑት ባለስልጣን ደግሞ ያለቃቸውን መረጃ ሀሰተኛነት የሚያጋልጥ መረጃ በአሜሪካ ድምጽ ሬዲዮ በመናገር አንዱ ናቸው። ሰው አልቋል፣ ሰው ሞቷል አሉ። በዚህ ዝግጅት እኒህ የቀድሞው የአይደር ሪፈራል ሆስፒታል የቀዶ ሕክምና ስፔሻሊስት የነበሩ፣ አሁን ደግሞ በትግራይ ክልል ጊዜያዊ የጤና ቢሮ ኃላፊ የሆኑት ዶክተር ፋሲካ አምደ ስላሴ ያወጡት መረጃ ለእናንተ ይደርሳል። ከዛም አለፍ ብለን የጀርመን ድምጽ ሬዲዮ ትግራይ ለምን ተደራሽ አይደረግም በሚል ርዕስ ያሰፈረውን ትንታኔ ይዘናል። በእርግጥ የጥያቄ አንገብጋቢ ነው። ኢትዮጵያ ካለ ትግራይ ሞተር የሌላት መኪና ናት ሲለን የነበረው መንግስት፣ ህወሓትና የትግራይ ህዝብ አንድ አይደሉም ሲለን የነበረ ሀገር መሪም፣ የትግራይን ህዝብ የምናውቀው በእጁ በልተን ይለን የነበረ፣ ለትግራይ የአፍ መሸፈኛ ማስክ እንጂ ጥይት አንልክለትም ሲለን የነበረ መንግስት ስለምን 4.5 ሚሊዮን ህዝብ እንዲራብ፣ እንዲፈናቀልና እንዲገደል ፈቀደ? የዓለም ሚዲያዎችና የመንግስታት የዚህ ህዝብ ሰቆቃ አሳስቧቸው እርዳታ እንሰጥ ዘንድ ፈቃድ ብቻ ስጡን ሲሉ ስለምን ይህ ህዝብ እርዳታ ያገኝ ዘንድ የሚያስችሉ መስመሮችን በመክፈት መተባበር አልቻለም? ለእነዚህ ጥያቄዎች ምላሽ የሚሆን ሀሳብ ሰሞኑን ዶይቼ ቬለ አስነብቧል። እኛም ወደ እናንተ እናደርሰዋለን። እስከ መጨረሻው አብራችሁን በመቆየት ዝግጅታችንን ትከታተሉ ዘንድ አክብሮታዊ ግብዣችን ነው። ይህ ኢትዮ ፎረም ነው። በትግራይ ክልል ጊዜያዊ የጤና ቢሮ ኃላፊ ዶክተር ፋሲካ አምደስላሴ ባይደር ሪፈራል ሆስፒታል የቀዶ ሕክምና ስፔሻሊስት ሆነው ሲያገለግሉ በነበረበትና የኢትዮጵያ መከላከያ ሰራዊት መቀሌን ሲቆጣጠር ነበር ያሉትን ሁኔታ ያስረዳሉ። በአሁኑ ወቅት ሙሉ በሙሉ ተዘርፈው ባዶ ቀርተዋል ወደሚሏቸው የውቅሮና አዲግራት ሆስፒታሎች የመድኃኒት አቅርቦት ለማድረስ መቻላቸውን ጠቁመው አብዛኞቹ የትግራይ ከተሞችና ቦታዎች ግን ተደራሽነት እንደሌላቸውም ይናገራሉ። ዶክተሩ ይቀጥላሉ። ሕክምና ላይ ያለው መጀመሪያ ላይ ሁለት ጊዜ በአውሮፕላን ድብደባ ተደርጓል። አንዲት የ7 ዓመት ዕድሜ ልጅ በአውሮፕላን ድብደባው ጭንቅላቷ ላይ ከባድ ጉዳት ደርሶባት ወደ ሆስፒታሉ መጥታ ነበር። አንድ የአራተኛ ዓመት የሶሺዮሎጂ የዩኒቨርሲቲ ተማሪም ተመቶ ወዲያውኑ ሁለቱ ሰዎች ሞቱ። ቅዳሜ ላይ መቀለን በተቆጣጠሩበት ዕለት ደግሞ መቀለ በከባድ መሳሪያ ስትደበደብ ውላለች። ማለዳ ላይ ቀንና ወደ ማታ ገደማ ብዙ የቆሰሉ ሲቪሎች ለሕክምና መጥተው ነበር። እኔ ያየሁት ወደ አይደር ሪፈራል ሆስፒታል ቆስሎ የመጡ 40 ሰዎች ሲሆኑ የ22 ሰዎች ግን አስከሬን ነው የመጣው። ልጆች፣ ወጣቶችና ወላጆች ይገኙባቸዋል። መቀለ ስትደበደብ በዋለች ወቅት መብራት ስለነበረ የቻልነውን ያክል ልንረዳቸው ሞክረናል። ከዛ በኋላ ግን መከላከያው ወደ ከተማይቱ ከገባ ከ3 ቀናት በኋላ የኤሌክትሪክ መብራት ተቋርጦ ሁሉ ነገር ተዘጋ። መድኃኒትም አለቀ። ለመንቀሳቀስ በጣም ያስፈራ ስለነበር ሰውም ወደ ሐኪም ቤት መምጣቱን ተወው። ሁሉ ነገር እየተባባሰ ሄደ። ኢንሱሊንን የመሳሰሉት መድኃኒቶች ለወራት ያክል አልነበሩንም። አሁን ግን መድኃኒቶች ስለመጡልን በቀይ መስቀል በኩል አድዋ፣ ዶንቦስኮና አዲግራትም ለማድረስ ችለናል። ትልቁ ተግዳሮት የሰው ሞራልም ተነክቶ ነበር። መብራት ስለነበረ ቁስል መቀየሪያ እንኳን አልነበረንም። የምግብ አቅርቦቱ ቆመ። ምግብ ቤቱ ስለማይሰራ በሽተኞች ይራቡ ነበር። በሽተኞች ኦክስጅናቸው አልቆ ሆስፒታል ውስጥ ሞተውብናል። ወደ ኋላ አይደር አካባቢ ያሉ ሰዎች ተደራጅተው ለበሽተኞች ብስኩትና ምግብ እያመጡ መርዳት ጀመሩ። እኒህ የአሁኑ ሹመኛ የያኔው ሐኪም እርሳቸውን የሾመው መንግስት አንድም ሰው ሳንገድል መቀለ ገባን ሲል የተናገረው ከ7 ዓመት ህፃን እስከ አዛውንትና ዩኒቨርሲቲ ተማሪ ድረስ በጀትና በድሮን እንደገደለ በማረጋገጥ መናገራቸውን ቀጥለዋል። ዶክተር ፋሲካ አሁን በትግራይ ክልል ፈታኝ በሆነ ወቅት የትግራይ ክልል ጊዜያዊ የጤና ቢሮ ኃላፊ ሆነዋል። በአሁኑ ወቅት እንዲህ አይነት ኃላፊነት መውሰድ ምን ያክል ተግዳሮታዊ ይመስሎታል ለሚለው ጥያቄም ምላሽ አላቸው። እኔ አሁን ልምዱ ኖሮኝ አይደለም፣ የሕክምና ትምህርት ቤት አስተዳዳሪ ነው የነበርኩት። ነገር ግን አሁን ባለው ሁኔታ የፖለቲካ ጉዳይ ሳይሆን የሕክምናው ስራ መቀጠል አለበት። የደረሰው ጉዳት ብዙ ነው። ከዚህ በባሰ መልኩ ጥፋት እንዳይደርስ ገብተን ማስተካከል፣ አገልግሎት የመስጠት፣ ከሰዎች ጋር ግንኙነት የመፍጠር፣ ከፌዴራሉ የጤና ሚኒስቴር፣ መንግስታዊ ካልሆኑ የረድኤት ድርጅቶችና ከተባበሩት መንግስታት ድርጅት ጋር ግንኙነት በመፍጠር መስራት አለብን። የጤናው ቢሮ ከደረሰበት ጉዳት መነሳት አለበት። ስለሆነም በጣም ከባድ ቢሆንም ዩኒቨርሲቲው ሰዎችን አቅርብ ተብሎ ሲጠቁመኝ ሰው የሕክምና አገልግሎት እንዲያገኝ የምችለውን መስራት አለብኝ በሚል መርህን የተቀበልኩት። የጤና ጥበቃ ሚኒስቴር ሊረዳን በጣም ዝግጁ ነው። ቀይ መስቀልም እየረዳን ነው። መቀሌ ላይ ወደ መደበኛ ሁኔታ ወደ መመለስ ተጠግተናል። ችግሩ ግን ትግራይ ውስጥ ልንደርስ በምንችልባቸው ቦታዎች ጥቂት መሆናቸው ነው። አክሱም፣ አድዋ፣ ሽረና ተንቤን ወደ መሳሰሉት ከተሞች ተደራሽነቱ የለም። በእነዚህ ከተሞች እንዴት መድኃኒት ማስገባት አለብን የሚለው ነገር ያሳስበኛል። አዲግራትና ውቅሮ አካባቢ ያገኘናቸው ሐኪሞች ለ3 ሳምንታት ያክል የሚያነጋግሩት ሰው እንኳን ሳይኖር ብቻቸውን ስራ ላይ ተሰማርተው እንደቆዩ አይተናል በማለት ካብራሩ በኋላ ከመቀለ እስከ አዲግራት ያለው አካባቢ ከባድ ውጊያዎች የተካሄዱበት በመሆኑ አሁን ምን አይነት ገጽታ አለው የሚል ጥያቄ ቀረበላቸው። እንዲህም መለሱ። ሰው የለም። ባለፍንባቸው ከተሞች ሁሉ እንቅስቃሴ አልነበረም። ቤቶች ሁሉ ተዘግተዋል። ትልቅ ፍርሃት ሰፍኗል። የአዲግራት ሆስፒታልና የጤና ጣቢያ እንዲሁም የውቅሮ ሆስፒታል ሁሉ ተዘርፏል። የጤና ጣቢያዎቹና ሆስፒታሎቹ ባዶ ነው የቀሩት። የተቃጠሉ መኪኖችና ታንኮች ይታያሉ። አዲግራት የሚገኘው የመድኃኒት ፋብሪካም ሂጄ ባላየው ሙሉ በሙሉ እንደተዘረፈ ነው የነገሩኝ። አዲግራት ዩኒቨርሲቲም እንደተዘረፈና እንደወደመ ነግረውኛል በማለት ደምድመዋል። በዚህ መልኩ ትግራይን ያዝኩ ያለው መንግስት የራሱን ሹማምንት ወደ መቀለ ልኮ ማስተዳደር ጀመርኩ ቢልም ሰሞኑን ሾልኮ የወጣው የክልሉ ጊዜያዊ አስተዳደር ካቢኔ ስብሰባ ላይ እንደተገለጸው ግን አዲስ አበባው መንግስት መልእክተኞች ከመቀለ ውጭ ሌላውን ማስተዳደር አልቻልንም ብለዋል። ጦርነቱ በትግራይ ያደረሰው ጉዳት እነዚህ ፋብሪካዎች እንዲወድሙና እንዲዘረፉ ብቻ አይደለም። ዛሬም ድረስ ዓለም አቀፍ የረድኤት ድርጅቶች ወደ ክልሉ የሚገቡበት መስመር ዝግ መሆኑን እየገለጹም በርካታ ትግራዋያንም በረሃብ እንዲሞቱ እንደተፈረደባቸው እየዘገቡ ይገኛሉ። ዶቼ ቬለ መንግስት ስለምን በትግራይ ህዝብ ላይ መጨከን ፈለገ በማለት የራሱን መላምቶች ያስቀምጣል። ለዚህም አምስት ምክንያቶችን ይዘረዝራል። እንደሚከተለው ይቀርባል። የትግራይ ጦርነት ከተጀመረ 100ኛ ቀኑ ነው። ጠቅላይ ሚኒስትር አብይ የህግ ማስከበር ዘመቻው ተጠናቋል ካሉ ደግሞ 2 ወር ገደማ ሆኗል። ሆኖም ክልሉ እስካሁን መንግስት እንደሚለው ሳይሆን ለዜጎች አንጻራዊ ነጻ እንቅስቃሴ፣ ለእርዳታ ሰራተኞች፣ ለጋዜጠኞችና ለሰብአዊ መብቶች ጥሰት መርማሪዎች በሚፈለገው ደረጃ ክፍት እንዳልሆኑ ብዙዎች ይናገራሉ። የተለያዩ ዓለም አቀፍ ተቋማትና የእርዳታ ሰራተኞች የሚያወጧቸው መረጃዎች እንደሚያመላክቱት ትግራይ ውስጥ ከፍተኛ የረሃብ አደጋ አንዣቧል።
ኢኮኖሚስቱ አማርቲያ ሀሴ ነጻነት እንደ ልማት በሚል ጽፈውት የኖቤል ሽልማት ያስገኘላቸው መጽሐፋቸው ላይ እንዳመለክቱት ነጻ ሚዲያ ያለው ሀገር ህዝቦች አይራቡም። ምክንያቱም የአደጋውን መጠን በጊዜ ይፋ ስለሚሆን የእርዳታ ሰራተኞች በጊዜው ደርሰው ጉዳቱን መቀነስ የሚችሉበት እድልንም ይፈጥራል። የዚህ ጽሁፍ ዓላማም መንግስት ክልሉን ተደራሽ ለማድረግ የፈራባቸውን ምክንያቶች በማንሳት እየመጣ ላለው ቀውስ የከፋ ስለመሆኑ መጠየቅ ነው። ከተዋጊው የህወሓት ቡድን ጋር ጫካ ውስጥ የተሸሸጉት ሙሉጌታ ገብረ ህይወት ከዓለም የሰላም ፋውንዴሽኑ መስራች አሌክስ ደዋል ጋር በመገናኛ ሬዲዮ የታገዘ ቆይታ አድርገው ነበር። ሙሉጌታ ሲናገሩ የነበረው በከፍተኛ ተስፋ የመቁረጥ ድምፅ ነበር። ያሉበትን ሁኔታ ሲገልጹም ወዲያ ወዲህ የምንል ተራ የግለሰቦች ስብስብ ነን ብለዋል። በእርግጥ ከትግራይ ክልል አልፎ አልፎ የሚወጡ መረጃዎች እንደሚያመለክቱት እነዚህም እዛም አልፎ አልፎ የሚፈነዱ የተኩስ ልውውጦች አሉ። ነገር ግን ይዞታቸው በአስቸኳይ ጊዜ አዋጅ ከሚመራው የጸጥታ ኃይል የሚስተካከል አይሆንም። ህወሓት የሰሜን ዕዝን ከማጥቃቱ ጋር ተያይዞ በከፍተኛ የሀገር መክዳት፣ ህገ መንግስታዊ ስርዓቱን በማናጋትና በሽብርተኝነት ወንጀሎች 369 ሰዎችን እየፈለገ እንደሆነ የፌዴራል ጠቅላይ አቃቤ ሕግ አሳውቆ ነበር። ከነዚህ ውስጥ እስካሁን በቁጥጥር ስር የዋሉት 124ቱ ብቻ ናቸው ተብሏል። የመንግስት ስጋት የትግራይ ክልል ክፍት ከሆነ እነዚህ ታዳኞች ያመልጡኛል የሚል ሊሆን እንደሚችል መገመት ይቻላል። ሆኖም ይህ ህዝብ ላይ ካንዣበበው የረሃብ እልቂትና የገበያ መክሰም በዘላቂነት ከሚያስከትለው ጉዳት አንጻር ሲታይ ትግራይ ዝግ ሆና እንድትቆይ የሚያደርግ በቂ ሰበብም አይደለም። በጦርነቱ የኤርትራ ወታደሮች መሳተፋቸው እየተነገረ ነው። ክልሉ ውስጥ ግዙፍ የሰብአዊ መብቶች ጥሰት፣ የዘፈቀደ ግድያና ከፍተኛ ቁሳዊ ጉዳት እንዲሁም ዝርፊያዎች እየተፈጸሙ እንደሆነም ተሰምተዋል። በእርግጥ ስለ ጉዳቶቹ መጠን የጠራና የነጠረ መረጃ ገና አልወጣም። ትግራይ ለዜጎች አንጻራዊ ነጻ እንቅስቃሴና ለብዙሃን መገናኛዎች ክፍት ብትሆን የሚወጣው መረጃ ከዚህ የተለየ አይሆንም። ይልቁንም አሁን ያለውን የተዛባ መረጃ ተጽዕኖና የሴራ ትንተናዎች ከሚፈጥሩት ዘላቂ አሻራና ህዝባዊ መቃቃር የበለጠ አይሆንም። በዚህ ጊዜ የተፈጸሙ ወንጀሎችን በሀቅ እንጂ በሚስጥር ሽሸጋ ማምለጥ አይቻልም። የቀድሞ የኢትዮጵያ ስርዓቶች አፄያዊ ስርዓትና ደርግ ቸነፈሮችን በሚስጥር ለማፈን ያደረጉት ጥረት ካለመሳካቱን ባሻገር ውድቀታቸውን በማፋጠን የታሪካቸው አሻራ ሆኖም ቀርቷልና። ዘመኑ የፖለቲካ ትርክት ውጊያ ከየትኛውም ውጊያ በተወሳሰበበት መንገድ በሚካሄድበት እንደመሆኑ ትርክትን መቆጣጠር የበላይነትን ማረጋገጥ ነው። ለዚህም ይመስላል መንግስት ግጭት ኮሽ ያለባቸውን ቦታዎች በሙሉ የስልክና ኢንተርኔት ግንኙነቶችን በማቋረጥ በትርክት ለማሸነፍ የሚሞክረው። ጠቅላይ ሚኒስትር አብይ አህመድ በቅርቡ በትዊተር ገጻቸው ያሰፈሩት መልእክትም በትርክት መበለጣቸውንና በመላው ዓለም የሚኖሩ ኢትዮጵያውያን እንዲያግዟቸው እንደሚፈልጉ ያመለክታል። በክልሉም ሆነ ጊዜያዊ አስተዳደር የቅቡልነት ቀውስ እንደገጠመው ካሉት መረጃዎች መገመት ይቻላል። ይህ የፖለቲካ ትርክትን ለመቆጣጠር ሲባል የሚደረግ የመረጃና ግንኙነት አፈና ሌሎች ማህበራዊ ቀውሶችን ለማፈንና የጸጥታ ኃይሎች የሚፈጽሙትን ያልተመጣጠነ እርምጃ ያለ ተጠያቂነት ለማለፍ ይረዳል። ይህ ለተጋላጩ ማህበረሰብ ብቻ ሳይሆን ኃላፊነት ለሚሰማው መንግስትም ቢሆን ተቀባይነት የለውም። ይልቁንም ግልጽነትና ተጠያቂነት ያለው አስተዳደር በመገንባት እውነተኛ ቅቡልነትን መግዛት ይሻልና። በህወሓት ሙሉ ቁጥጥር ስር የነበረው የክልሉ አስተዳደራዊ መዋቅር ህወሓት በመወገዱ ምክንያት ጊዜያዊ ቀውስ ውስጥ መግባቱ አይቀርም። ጊዜያዊ አስተዳደሩም ከሚገጥመው የፖለቲካ ቅቡልነት ፈተና አንጻር በቀላሉ መልሶ ማዋቀርና ወደ ነባራዊ ሁኔታው መመለሱ ጊዜ ይወስዳል። ሆኖም አስተዳደራዊ መዋቅሩን መልሶ እስኪቋቋም ድረስ ክልሉን ከተደራሽነት መዝጋት መዋቅሩ መፍረሱ የፈጠረው ችግር እንዲባባስ ከማድረግ የበለጠ ፋይዳ የለውም። የመዋቅሩ መፍረስ ወይንም መዳከም ክልላዊ አስተዳደሩን ከፌዴራል መንግስቱና ዓለም አቀፍ ተቋማት በሚገኝ እገዛ መልሶ ማቋቋም አስፈላጊነትን ከፍ ያደርገዋል። ለዚህም ነው የክልሉን ተደራሽነትን ማረጋገጥ አስፈላጊ የሚሆነው። የዚህ ጽሑፍ ዓላማ ወታደራዊ ግጭቶችንና ውጤታቸውን ማቃለል አይደለም። ይልቁንም የትግራይ ክልል በወታደራዊ ቁጥጥር ውስጥ በቆየ ቁጥር ባጭሩ ሊቀረፉ የሚችሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች እየጨመሩና እየተባባሱ መውጣት የማይቻልበት አዘቅት ውስጥ ሊወድቁ እንደሚችሉ ማሳበብ ነው።
ስለሆነም የትግራይ ክልል በአስቸኳይ ለአንጻራዊ ነጻ እንቅስቃሴ፣ ለእርዳታ ሰራተኞች፣ ለጋዜጠኞችና ሰብአዊ መብት ጥሰቶች መርማሪዎች ተደራሽ መደረጉ ለዘላቂ ሰላምና ፍትሐዊ ስርዓት መስፈን አማራጭ የሌለው አማራጭ መሆኑ ሊታሰብበት ይገባል። ቸር ያሰማን።